ለአቂዳ ቅድሚያ ስጡ ሲባል ከፊሎች ለአኽላቅ ነው ቅድሚያ የምንሰጠው ይላሉ። ከፊሎች ለአንድነት ነው ቅድሚያ የምንሰጠው ይላሉ። አኽላቅ ነብዩ ሰለላሁ ዐለይሂ ወሰለም የአኽላቅ ባለቤት ናቸው አይደሉም? አይጠየቅም። አረ እስቲ ሁለት ሶስት ምሳሌዎች እናንሳ። ድፍን ማህበረሰብ ተስማማባቸው በአንድ ነገር ከነብይነት በፊት ምን ሲል ጠራቸው? ሙሐመዱል አሚን አላቸው። ታማኙ ሙሐመድ። መቼ ነው ይሄ? ከነብይነት በፊት። ሀጀረል አስወድ ካዕባ ላይ ያለችዋ ድንጋይ ወደቀች። ስትወድቅ እኔ ነኝ ማስቀምጠው፣ እኔ ነኝ ማስቀምጠው ሲጨቃጨቁ፣ እሺ በማን እንስማማ አሉ። ሙሐመድ ያስቀምጠው አሉ። ሁሉም ተስማሙ፣ አንድም ኺላፍ ሳይኖር እሳቸው መለሱት ቦታው ላይ። ከዚህ ምን ትረዳለህ? ከነብይነት በፊት አንድም ሰው እሳቸው ላይ ቅሬታ ያሳየ የለም። አንድ ማህበረሰብ እኮ በአንድ ሰው ላይ በፍጹም አበደን ከላ እንዲህ ሙሉ 100% አይስማማም። ይስማማል እንዴ? አይስማማም። ከዛ አንድ ምሳሌ ሊጨምርበት፣ ንቡዋ ተቀብለው ተራራ ላይ ወጡ፣ ተጣሩ። ቤት የቀረውም ሰው አረ ሂድና ስማው ይሄን ሰው መልእክቱን ይዘህና መሄድ የቻለም ሄደ። ተሰበሰቡ። ከዛ እሳቸው ተራራው ላይ ወጥተው ምን አሉ? ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁን አሉ። አረ እኛ ካንተ ውሸት አናቅም አሉ። እዚህ ድረስ በደንብ አስምሩልኝ። ማንም ሰው ከሳቸው ውሸትም አያውቅም። አኽላቃቸውንም አንድም ቀን ምን አድርገው አያውቁም? ተነቆስ አጓድለው አያውቁም። በቃ አኽላቅ ችግር አለብህ ብለዋቸው አያውቁም። ከዛ መልእክት ሊናገሩ ነው እሳቸው ምን ብለው? እኔ ከአላህ አስፈራሪና አብሳሪ ተደርጌ ተልኬያለሁ ሲሉ ልክ ሲሉ ሚዛኑ ተገለበጠ። ቁጥር አንድ ማን ጠላት ሆኖ ተነሳ? አቡ ለሀብ። አላህ ያሳይ። አቡ ለሀብ ማን ነው? የእሳቸው አባት ወንድም ነው። አባትየው በልጅነት ነው ጥሏቸው የሄደው። አንተ የወንድምህን ልጅ ዱርዬ እንኳን ቢሆን አይዞህ ነው አይደል የሚባለው? አይደለም እሳቸውን የመሰለ ሰው የተናገረው ንግግር ስሙ። አሊሃዳ ጀማዕተና አለ፣ ለዚህ ነው የሰበሰብከን፣ ተበለክ እልም ያርግህ አላቸው። ሙሉ ማህበረሰብ መስክሮ ነበር። ነብይ ሲሆኑ በአኽላቅ ላይ አኽላቅ እንዲያውም ይጨምራሉ አይጨምሩም? ወሂ ማይለያቸው። በአንዴው ተገለበጠና ነገሩ ምን አላቸው? እልም አራ አላህ ያቆይልን ነበር የሚባለው እሳቸውን የመሰለ ሰው። በእሳቸው ሞት ነው አይደለም ወሂ የተቋረጠው? በእሳቸው ሞት ነው አይደለም ወሂ የተቋረጠው? ኡሙ አይመን ረዲየላሁ ዐንሃ የማን እናት ናት? የኡሳማ ኢብን ዘይድ። የማን? የዘይድ ሚስት። ረሱል ሰለላሁ ዐለይሂ ወሰለም ዘንድ እሷም ባሏም ልጇም የተከበሩ ናቸው። እሳቸው እየሄዱ ይዘይሯት ነበር። እሳቸውንም አሳድጋለች። ከዛስ አቡበክርና ዑመር ሄደን እንዘይራት እሳቸው ይዘይሯት እንደነበረው አሉ። ልክ እዛ ሲሄዱ አለቀሰች። ምን ያስለቅስሻል አሏት። ለእሳቸው መልካም ነገር የላቸውም ብለሽ ትከጅላለሽ አሏት። እሳቸው እኮ አላህ ጋር መልካም ነገር ነው ያላቸው፣ እኔ እሳቸው መጥፎ ነገር ያጋጥማቸዋል ብዬ አይደለም ያለቀስኩት አለች። በእሳቸው ሞት የተነሳ ወሂ ተቋርጧል አለች። ሱብሃንአላህ። ተመልከት፣ ሸሪዓችን ይሄን ይመስላል። ከዛ እልም ያርግህ አላቸው። ከዚህ ምን እንይዛለን? ዛሬም ሰዎች ስለ ሽርክ አታንሳ፣ ስለ ቢድዓ አታንሳ፣ ፊልም የሚያዩትን ሰዎች አትንካቸው፣ ስለ ፊልም አታንሳ፣ እስላማዊ ይበሉት ምን ይበሉት፣ ጫት የሚቀውሙ አትንካበት። ሁሉንም በጥፋታቸው ላይ ስተዋቸው ምን ይሉሃል? ኡስታዝ ማለትም እሱ ነው ትባላለህ። ነው አይደል? ማኛ የሆነ ማኛ የሆነ ይላሉ። ችግራቸውን ንካባቸው እስቲ። አላህን በብቸኝነት አምልኩ ስትል የሽርክ ሰዎች ያብዳሉ። ሱና ላይ ብቻ እንሰብሰብ ስትል የቢድዓ ሰዎች ይፈነዳሉ። ከፊስቅ እንቆጠብ ስትል ፋሲቆች እሪ ብለው ይጮሃሉ። ይሄን ጩኸታቸውን ግን ምን አይነት ስም ይሰጡታል? ሙስሊሙን ስትበታትነው እንደው ግን ትንሽ አታፍርም ይለዋል። ማን ነው ሙስሊሙን እየበተነ ያለው? የሽርክ ሰዎች ናቸው አይደሉ? የቢድዓ ሰዎች ናቸው አይደሉ? የተውሂድና የሱና ሰዎችማ ምን እያሉ ነው? በሐቅ ላይ እንሰብሰብ በአንዷ መንገድ ላይ እያሉ ነው። ሐቁን ካልተናገርክ ወላሂ የሚጠላህ የለም።
ጸቡ መቼ ነው የሚመጣው? ልክ ረሱል ሰለላሁ ዐለይሂ ወሰለም እንደተጠሉት ሐቁን ተናገርና ታየዋል። የገዛ ልጅ ይጠላሃል። የገዛ ከቅርብ ሰዎችህ ነው ጠላትነቱ የሚጀምረው። ኑህ ታዲያ ለምን ተጠላ? በቅድሙ ትምህርት ረሱል ሰለላሁ ዐለይሂ ወሰለም ምን ሊያደርጉ ተጠሉ? ስም ተለጠፈላቸው። ምን የሚል? አማልክቶቻችንን የሚሳደቡ አሉ። ተመልከት፣ ረሱል ሰለላሁ ዐለይሂ ወሰለም ተሳዳቢ ናቸው እንዴ? ምንድን ነው ያሉት? አፈረአይቱም ላተ ወልዑዛ ወመናተ ሣሊሰተ ልኡኽራ አለኩም ዘከሩ ወለሁ ልኡንሳ አሉ። ይህን ሲሉ አማልክት ተሰደበብን አሉ። ኢሳን አታምልኩ ብትል ነሷራዎች ምን ይሉሃል? ኢሳ ተሰደበ ሊሉ ይችላሉ። አብዱልቃድር ጄላኔን አታምልኩ ብትል ጄላኔ ተሰደበ ይሉሃል። መውሊድ አትስሩ ስትል ረሱልን አይወድም ይሉሃል። አለው የሚያቀርቡበት form አለው። አንተን ጭራቅ አድርገው ለማቅረብ ልክ ረሱል ሰለላሁ ዐለይሂ ወሰለምን ጭራቅ አድርገው እንዳቀረቡት ማለት ነው።